ጤና ይስጥልኝ የሶሎዳ ሚዲያ ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ወንድማችን ከዚህ በፊት በቀጥታ በላይቭ ነበር የምንገናኘው በዙም። ዛሬ ግን በአካል እንደዚህ ተገናኝተናል። እንኳን ወደ ሶሎዳ ሚዲያ በሰላም መጣህ።
እኔም እያመሰገንኩ እንኳን በሰላም ቆያችሁኝ። ዛሬም አዲስ አበባ በአጭር ጊዜ በ11 ወር በፊት እዚህ ነበርኩ። አሁን ደግሜ መጣሁ ማለት ነው። ያለፈም ተገናኝተን ጥሩ ጊዜ አሳልፈናል። ከዛም ብዙ ኢንተርቪው አብረን አድርገናል እንዳልከው፣ ግን በአካል መገናኘቱ የሚለው ከዛ የበለጠ ነገር የለም። እኔም ደስ ያለኝ እዚህ በመጋበዝህ ደግሞ ክብር ይስጥልኝ። በጣም ነው የማመሰግነው።
መልካም። እንግዲህ መግቢያችን ላይ ስምህን አላስተዋወቅንምና ራስህን ብታስተዋውቅልን።
ጥሩ። አጠር ባለ ስሜ ገብረ ባህዱራይ ነው የምባለው። እኔ የ founder ፕሬዚደንት የሽግግር መንግስት የኤርትራ የሚባለው በአሜሪካ ትልቅ ድርጅት አለ። እሱ ደግሞ በአሜሪካ መንግስት የተመዘገበ State Department of Justice፣ National Security Department ማለት ነው። በድብብቅ ሳይሆን በህግ የተመዘገብን አሜሪካ መንግስት የሚያውቀው። በዛ ዘንድ ደግሞ ስራችን በብዛት base ያደረግነው አሜሪካ ጋር ሆኖ፣ ግን የኛ ሰዎች የኛ አባሎች በየሀገሩ አሉ፣ በአዲስ አበባ ወይም ደግሞ በኢትዮጵያ በአጠቃላይ። ስለዚህ ዋና እኛ ደግሞ እንደ advocate ላለው መንግስት ደግሞ ከመንግስት የምትቀይር ከሆነ ለለውጡ ብቻ ሳይሆን ከለውጡ በኋላ ደግሞ በምን ትተካዋለህ የሚለው ልክ ብርድ አገር ላይ of course እንትን ይዘህ ሂድ፣ ጓንቲ ይዘህ ሂድና ከተጠቀምክበት ጥሩ፣ ካልተጠቀምክበት ጥሩ እና ግን ወደ ብርድ አገር ይሄ እኛ ደግሞ ያለ ህግ የሚኖር አገር እንደፈለገ በአንድ በአምባገነን የሚካሄድ ሀገር ህግ የሌለበት ምንም የተዘጋጀ ነገር ስለሌለን እኛ ደግሞ ለሱ የሚበጅ ለውጥ ይደረጋል። ከለውጡ በኋላ ግን የምትተካበት ነገር ከሌለ በዛ ዘንድ ደግሞ ያልሆነ anarchy ያልሆነ ረብሻ ልክ እንደተቀበረ ፈንጅ እንዳንሆን ይህንን ሁሉ ታግለን ሰርተን መጨረሻ ላይ ዝግጅቱ ላይ ደግሞ አስፈላጊነቱ ይሄ የሽግግር መንግስት የሚል ልክ እንደ ስሙ ነው፣ የሽግግር ብቻ ነው። የቋማዊ የሆነ መንግስት ሳይሆን የሽግግር ቋማዊ መንግስት ልክ አገር ቤት እንደገባ ህዝቡ ተቀብሎ ለህዝቡ አስረክበ ህግህን አዘጋጅተህ ህዝብ ራሱ የሚመርጠው መንግስት እሱ ነው ቋማዊ መንግስት የሚሆነው። ስለዚህ እኛ መሸጋገር ያልነው ለዛ ላልተዘጋጀው ሁኔታ ለዛ ለመስራት ነው እና ባጭሩ ስለዚህ የዛ ድርጅት ፕሬዚደንት፣ የሀገር ፕሬዚደንት አላልኩም፣ የድርጅቱ ፕሬዚደንት ነኝ እና በዛ ዘንድ ደግሞ ዓለም በሙሉ እንዲያቀን እየሄድኩ የሚያስፈልገውን በዲፕሎማሲያዊ፣ ፖለቲካዊ፣ financially እዛ ነው ስራዬ። ህዝቤ በተበደለበት ቦታም እየሄድን የኛ ጩኸት እናሰማለን። እንደ ጠበቃ ሆነን ደግሞ እንቀርባለን እና ባጭሩ ይህ ነው የኔ ታሪክ ማለት ነው።
መልካም። እንግዲህ በመጀመሪያው ጥያቄ ልጀምርና አሁን በአሁኑ ሰዓት በተጨባጭ ከኤርትራ ካለው ህዝብ በላይ ከኤርትራ ውጭ ያለውን ኤርትራዊ እንደሚበዛ ነው። እንዲያውም አስታውሳለሁ ከዚህ ከጦርነቱ በፊት በትግራይ ውስጥ እና በኢትዮጵያ በተፈጠረው ጦርነት ውስጥ ከዛ በፊት ከ700,000 በላይ ኤርትራኖች ወደ ኢትዮጵያ እንደገቡ መረጃ ነበረኝ እና በሱዳን የሚወጣውም ቀላል አይደለም። በዛ በየመን የሚወጣውም ብዙ ኤርትራውያን ከግማሽ በላይ ማለት ይቻላል እንዲያውም ኤርትራዊ ከኤርትራ ውጭ ነው የሚኖረው እና ለዚህ ህዝብ በሽግግር መንግስት ወደ ሀገሩ እስኪገባ፣ ኤርትራ ህጋዊ መንግስት እስኪኖር፣ እንግዲህ ጊዜያዊ ነው። ይሄንን ቋሚ የሚሆነው ግን ኤርትራ ውስጥ ገብታችሁ ህዝቡ ራሱን የመረጠው መንግስት ሲኖር ነው። ግን አሁን ከኤርትራ ውጭ ላለው ማህበረሰብ የእናንተ አቋቋም ወይም የእናንተ ጊዜያዊ መንግስት ይመጥናል? ህዝቡስ በእናንተ ላይ እምነት አለው? ከውጭ ያለው ማህበረሰብ ያለውን ቁመና፣ የእናንተ ዝግጁነት በትክክል እኛ እንሸከመዋለን፣ ብላችሁ ታምናላችሁ? ህዝብስ በእናንተ እምነት አለው?
ያለምንም ጥያቄ ሀሳቡ ይሰራል ስላልን ነው። በእኛ አልተጀመረም። ስንት ሀገሮች በዛ ተቋቁሞ ነው ወደ ውስጥ የሚገቡት። ሌላ የሚገርመው ደግሞ ህዝባዊ ግንባር ራሱ ይሄ ያለው ጊዜያዊ መንግስት ብሎ የጀመረው በ1985 መጀመሪያ እሱ ነው የተከለው። ይሄ ስራ ሰራላት ወይ ብትለኝ፣ አዎ። ከዛ የተከለው ጊዜያዊ መንግስት ያለው እስከ ዛሬ እሷ ናት እዛ ቁማ ያለች። ስለዚህ በውጭ ላይ ለዲፕሎማሲ ተጠቅሞ አሁን ያለው የኤርትራ መንግስት ብዙ ሰው አያውቅም።
አሁን ኤርትራ ያለው መንግስት
በ1985 አሜሪካ ላይ ልክ ዛሬ እኛ እንዳረግነው የጊዜያዊ መንግስት ብሎ የተቋቋመው 1985 ነው እና ለሱ ሰርቶለታል። በውጭ ታወቅነት እኔ ነኝ ወኪል የኤርትራ እያለ፣ ስለዚህ ብዙ ትውቅነት ብዙ አገሮች ሊቀበሉት፣ ሊያግዙት፣ ሊረዱት በቅተዋል። ከዛ ጨምሮ ደግሞ አንድ ደረጃ ላይ ወይም ደግሞ እንትኑ ሳክሰስፉል መሆን የቻለው መሬት ላይ ደግሞ ሰራዊት ያፈራ ስለሄደ ነው። የውጭ መንግስት በዲፕሎማሲ ብቻ መንግስትን ማፍረስ ከባድ ነው። ምክንያቱ በውጭ የምታደርገው እንቅስቃሴ ካለ ዲፕሎማሲያዊ መንገድ አልፎ ብዙ ለማድረግ ያቅታል። ምክንያቱ ቦታው ላይ፣ አገሩ ላይ፣ መሬቱ ላይ ምንም ይሄ የምትለው ነገር የለም። በውጭ ሆነ ነው የምትንቀሳቀሰው። ስለዚህ ለብዙ ሰዎቹ አዲስ ነው የሚሆንባቸው። ማን የመረጠ መንግስት ሊሉም ይበቃሉ። እውነቱ ግን ወደ ምርጫ አልገባንም፣ ምረጡንም አላልንም። ይሄ ከአሁን በፊት የሚደረግ ስራ ነው።
ራሱ መንግስትን ያለም
አዎ ያደረገው ነው።
ለ30 ምናምን ዓመት።
የ30 ምናምን ዓመት እንደዛ ብዬ ስነግራቸው ብዙ እውቀቱ የላቸውም። እኛ ግን በጥናት ስለመጣን እሱ ባደረገው መንገድ አሁን ደግሞ እሱን የፈለገው የራሱ መድኃኒት እንዲቀምስ የሰጠነው ነው። አይፈልገውም። በጣም ነው የሚፈራው። ምን መሆኑን ያውቃል እሱ። ብዙ ሰው ግን ትንሽ ስጋት ሊኖረው ይችላል። እንዴት መንግስት ትላላችሁ ይሉናል። But nothing new፣ አዲስ ነገር የለም። እንዲያውም መንግስት የሚባለው መንግስትን ልቀይር ነኝ ካልክ በ positive ለውጥ በለው በምንም አይነት ለውጥ አለው ካልክ እንደ መንግስት ሆነ ነው የምትቆመው። ይሄ የታወቀ ነው። United Nation እንደዛ ነው የሚያውቀው። United States እንደዛ ነው የሚያውቀው። European Union እንደዛ ነው የሚያውቀው። OAU እንደዛ ነው የሚያውቀው። እና እኛ አልጀመርነው እንዳይገርም ለህዝብ ብዬ ነው። ስለዚህ
ግን እዚህ ጋር ህዝቡ የኤርትራ መንግስት ጊዜያዊ መሆኑ ግንዛቤ ፈጥራችኋል? አሁን point ኡ ቅድም የኔ ጥያቄ የኤርትራ ህዝብ ከውጭ ያለው፣ አሁን እናንተ አውሮፓም አሜሪካም ያለው ኤርትራዊ የኤርትራ መንግስት ጊዜያዊ እንደሆነ ያውቃል፣ ግንዛቤ ያለው። እናንተ ሽግግር መንግስት ብላችሁ መምጣታችሁስ አሁንም ግንዛቤ ያለው ወይ?
አዎ፣ በደንብ በደንብ። የሚገርምህ ስለኛ የሚደረገው ካላወቁ ካልፈሩ ስላንተ አይናገሩም። ሁሉ ጊዜ የኤርትራ መንግስት የውጭ ተቃዋሚ የለኝም ነው የሚለው የነበረው። የዛሬ ዓመት ግን በግድ መናገር ጀምረዋል። አሜሪካ የመለመለው ልክ ለለውጥ ተብሎ ውጭ ላይ የተመዘገበው የራሱ የሚለውን የእሱ ፓፔት አይነት መንግስት ሊሰራ ነው ተብሎ የእኛ ስም ይጠራል። በሱ ዘንድ ደግሞ ከሃዲዎች ብዙ ስም ይሰጠናል። ስድቡ በክብር ነው የምንጠብቀው የምንቀበለው። ምክንያቱ ደግሞ ባይፈራን ስለኛ እንደማያወራ እናውቃለን። እንኳን እዚህ ያደረሰው at least ተቃዋሚ ያለኝ ብሎ ማወቁም በጣም ጥሩ ነው ነው የምለው። እዛ የጠየቀኝ ሁኔታ ላይ ህዝባችን በዘተለምዶ ስትሄደው እኔ ማውራ ያለው ከ85 ከዛሬ እኮ ብዙ ጊዜ ነው። ወደ 50 ዓመት ነው የምናወራ ያለው፣ ቀልድ አይደለም። ስለዚህ ጊዜያዊ ያልክ እንዴት ትኖራለህ? ግን ያ ጊዜያዊው አገር ቤት አይደለም የተጀመረው፣ የተጀመረው አሜሪካ ሀገር ነው። በዛ ዘንድ ቀጥሎ ደግሞ አገር ቤት ሲመጣ የተመረጠ መንግስት አይደለም። አንዳንድ ለእኔ ሲጠይቁኝ አው ለእኔ እኮ መስኪን አግኝታችሁ እንጂ እኔ ለምን ማን መረጠ የምትሉ፣ ሰውየው እኮ አልተመረጠም እስከ ዛሬ። ታውቃላችሁ አታውቁም? ሰውየው እንዳልተመረጠ ታውቃላችሁ ወይ? ግን እሱ ጋር ሂዳችሁ ይሄን ጥያቄ ብታቀርቡ ወይላችሁ። እኔ ሁሉም ጥያቄ ይጠየቃለሁ እና ይገርመኛል። ለእኔ ከምትሉኝ አንድ ጊዜ ደግሞ የሻዕቢያ ሚዲያ ላይ ሄድኩና ዋ እንዴት አድርገህ አንተ ፕሬዚደንት ትላለህ? ማን መረጠ? ዋ የኔ ተውና ሰውዬን ሂዳችሁ ጠይቁት ማን እንደመረጠው። ህዝብ አልመረጠውም። ስለዚህ ህዝብ ባልመረጠው ጊዜያዊ ያለ የሚሄድ እስከ ዛሬ የኛ አገር ነው። ምንም ህግ ኮንስቲቱሽን የሌለው አገር እኛ ነን። ስማችን ከዛ የኤሪትራ ስም ብቻ አይደለም ያለን፣ ቅጽል ስማችን ደግሞ North Korea of Africa ነው ስም የተሰጠን። ምክንያቱ አንዳንዴ ከ North Korea ይብሳል። ስለዚህ ህዝቡ፣ አገር ቤት ያለ ህዝብ ያቀናል። ተስፋቸው ሰማይ ነው ወጥቶ ያለ፣ ሰራዊቱም ያቀናል። እንናበባለን። ለውጥ በሚደረግ ከሆነ ደግሞ እኛ በሶስት ምርጫ እናያለን። የመጀመሪያው ሰራዊቱ የኛ አይደለም አይደለም እኛ የምንለው የኛ ነው። ተገዶ ተቀስቦ የገባበት ዕዳ በግድ ገና ወጣት ያለ 18 ያልሞላ በግድ ወስዶ ሰራዊት ያደረገው ልጆቻችን ናቸው። የልጅ ልጆቻችን ስለሆኑ አዎ የኛ ናችሁ። ሁለት አመፅ መድረስ የለባቸውም። በስርዓቱ ታምፀዋል። በእኛ መደገም የለባቸው። ግን እናንተ ሰራዊቱ የሚያውቀው ከውጭ እና ከውስጥ ጠላት እንከላከለን ብላችሁ የማላችሁት ማላ ያቺ የውስጥ የምትላት ረሳችኋት። ስለዚህ ብዙ ጊዜ የምናስታውሳቸው ከውጭ ያልሆነ አገር ውስጥ የበቀለ ጠላት ስላለ እሱን የሚያደርጉት እርምጃ ከእነሱ ነው የምንጠብቀው። ሰራዊቱ በቀለለ መንገድ መንግስትን መቀየር የሚችለው ሰራዊት ነው። እኛ በተፈለገ በውጭ የዲፕሎማሲ ጫና እናደርጋለን። ሌላ ፓብሊክ ላይ የማይነገር ሌላ ኦፕሽንም አለ ነው። ጮህ ብሎ መናገር ሶሻል ሚዲያ ላይ የማይቻለው እሱ ጋር እንሰራለን። ዋናው ግን እዛ ውስጥ ያለ ውስጥ የበቀለው በሽታ ካንሰር ምለው ይህንን ልብ አረጋችሁት፣ ለህዝባችሁ የሰጣችሁት ማህላ የውጭና የውስጥ። ስለዚህ የውስጥን አትርሱ። እሱን መፈንቀል የእናንተ ስራ ነው ብዬ ነው የማለው። ስለዚህ በእውቀት ደረጃ አሁን እዚህ ሰዓት ላይ በእኛ ድርጅት የማያውቅ የለም። ኢትዮጵያ ታውቃለች፣ ዩሮፕ ያውቃሉ፣ አረብ አገር ያውቃሉ። እና ያ ኔክስት ስቴፕ የምናደርገው ተማምነን ኦልተርናቲቭ አለ። የመንግስት ሲወድቅ ኤርትራ አትወድቅም። ጠባቂ አላት፣ ዋስትና የሚሰጣት አለ። በፖለቲካል ኦርጋናይዜሽን እንደ ቅርጽ የመንግስት ሆነን ሰርተናል። እስከ ዛሬ 13 ደልዳላ የሆነው ዋና የሆኑ ቅርጻዎች የመንግስት አስቀምጠናል። ምክንያቱ ጎርፍ ሳይመጣ የጎርፍ መንገድ ጥረት ማለት ነው። ከተጠቀምንበት ጥሩ፣ ካልተጠቀምንበት ጥሩ፣ የተሻለ ነገር ካለ ጥሩ። ግን ዋናው ነገር ለነገ የምትሆነው ኤሪትራ እኛ ህግ ከዛሬ አስፍረናል። ለመጽደቅ ህዝቡን እናስረክባለን። ኤኒባዲ ኢንተረስትድ የሆነው ተጋም ጭምር ልካለው። 44 ገጽና 97 አርቲክልስ በኮንስቲቱሽን የሚሆነን ብለን ጽፈናል። ምንም አምቢጉዊቲ የሌለው ህዝቡ አይቶ ራሱ ፈርዶ ይህንን ጨምሩ፣ ይህንን ቀንሱ፣ ይሄ የኛ ነው ብሎ መውሰዱ፣ እኛ ይህን ማሳካት ከቻልን ነገ እኛ እንመራለን ብለን በሽታ የለንም። ዋናው ይሄ ትልቁ ስጦታ ንግስና ከመውሰድ ጥሩ ሌጋሲ፣ ጥሩ ታሪክ ይዘህ ለዘላለም ማንኖር። ስለዚህ ይህንን ለመስራት እቅዳለን። ብዙ ወጣት እኛ ጋር መጥተዋል። አሁንም እዚህ አሜሪካ ላይ ከሁለቱ ያለ ብርጌድ ንሓመዱ ከነሱ ጋር ባንድ አምጥተህ እኛንም ጭምር ከነሱ ጋር ለመስራት ይህንን ድርድር ለማድረግ ለእግረ መንገዳችንም ለዛም በቅተናል።
መልካም፣ ወደ እሱ እንገባለን። ጥሩ ነው። አሁን አዲስ አበባ ነው ያለው። መጀመሪያ ከ11 ወር በፊት እዚህ መጥተህ ነበር። ከ11 ወር በኋላ ደግሞ እዚህ እንደገና ድጋሚ ተገናኝተናል። አዲስ አበባ በዚህ 11 ወር ውስጥ ምን ለውጥ አየህባት?
አዎ፣ ጥሩ።
ይሄ አንድ ጥያቄ ነው። ሁለተኛ፣ ወደዚህ ስትመጣ የሚሰማ ስሜት እንደ አንድ ኤርትራዊ፣ እዚህም ያሉ ኤርትራውያኖች የእነሱ ስሜት በአዲስ አበባ ሲኖሩ ምን አይነት ስሜት አለ?
በእኔ ዘንድ ለምሳሌ ከ11 ወር በፊት እና አሁን ማየው፣ maybe ያለፈ ጊዜ ልብ አላረኩም። አሁን ሳየው በቃ እግዚአብሔር ያደላት ማለቂያ የሌለው ዝናብ በየቀኑ ለልማት የሚበጅ፣ ደግሞ እድገቱ በየመንገዱ ዛፍ የሚመስል እንደ ዛፍ ስንት ፎቆች ያለፈ ያየኋቸው። ዛሬ ደግሞ እዛ አካባቢ የነበርኩበት ቦታም ዛሬ ደግሞ የድሮ አልቆ ሌላ ሁሉ የሚሰራ ደግሞ high rise ነው፣ ፎቅ ነው የሚሰራው እና በጣም እገረማለሁ። በአንድ በኩል ደግሞ ቀናለሁ። ጥሩ ለሚሰራ ሰው የጥሩ የመንፈስ ቅናት ነው የምልህ ያለው። ጥሩ ነገር ስታይ ለምን እኔስ እንደዚህ አላደርግም?
ለምን በአስመራ አይሆንም?
አዎ፣ ለምን ለአስመራ አይሆንም? እንደ model city ራሳችን ዱባይ ብለን እንደ model city እናስቀምጣለን። ይቻላል። በዛ የታታሪ ሰው ዛሬ እንደ ተመጽዋት የሚጠብቀው እንዴት የኤርትራ ሰው ያለ ምንም ቀልድ ጠንካራ ሰራተኛ ነው። አገሩ ይወዳል። ሁሉም የታወቀ ደግሞ ጎረቤት አገር ቢሄድም ስለሚሰራ፣ ስለ ታታሪ ሰራተኛ ከመሆኑ ጉዳይ አሁንም ቢሆን አዲስ አበባ ጋር ይሰራሉ። ኡጋንዳ ላይ መንግስት ነው ያደነቃቸው የኤርትራኖቹ ስደተኞች እዚህ ቅርብ ጊዜ የመጡ over 3 ቢሊዮን የኢኮኖሚ እንቅስቃሴ አገራችን ላይ ያደርገዋል ብሎ ፕሬዚደንቱ ራሱ ትልቅ ምስጋና ነው የሰጣቸው። ያ 3 ቢሊዮን a year ለምን አስመራ ጋር አይሆንም? ይሄም በሚለው አሻፈረኝ የሚለው፣ ኢትዮጵያ መታ ለመስራት የሚለው ያለውን ቀረጽ ይሁን ምናምኑ ውሸቱን ትተህ ለምን ነው እዛ አስመራ ላይ የማይሆነው? ስለዚህ ብዙ ያልተደረገ ነገር አለና ጥሩ የመንፈስ ቅናት ነው ነው የምለው። ስለዚህ ስራ ላይ ከተሰማራ፣ እድገት ከመጣ፣ ትርፍ ካገኘ፣ እኔ ሁሉ የምመስለው አንድ ሱቅ ከፍትና ትርፍ ካተረፈች ዋ ጥሩ ሀሳብ ነው የሚመጣልኝ። እንግዲያው ነገር ይኸው ስራና ለምን ለሁለተኛ ሱቅ አልከፍትም ነው የምለው። Because ትርፍ ስላገኘው። አንድ ሱቅ ከፍቼ ግን ለኪሳራ ከታደለች ዋ መሳደብ መጣላት ነው የሚመጣው። ምክንያቱ ምንም ውጤታም የሆነ ስራ ስላልሰራን እኔ ይሁን ሰራተኞቹ ጋር ይሁን ሚስቴ ጋር ይሁን በቃ መንገጫገጭ ነው የሚመጣው። ምክንያቱ ከስረሃል። ከከሰርክ መጣላት ይመጣል። ጥሩ ፍርያትና ትርፍ ከተገኘ ደግሞ ጥሩ ሀሳብ ይመጣል። ስለዚህ ስራ ላይ የተሰማራ ወደ ተሻለ ነገር እንደሚሄድ አውቃለሁ። ስለዚህ ኢትዮጵያ ላይ እንዲያውም ከዚህ ካለበት እድገት የበለጠ እንደሚያድግ ምንም ጥርጥር የለኝም። ህዝቡ ይፈልገዋል። ከውጭ ያለ ህዝቡም መጥቶ እዚህ ኢንቨስት ያደርጋል። ትልቅ ልዩነት ነው ያየው። ኤሪትራኖቹ ያለምንም እንትን በ majority የመጣበት በስደት ነው። ዋናው ከስርዓቱ የሸሹ ናቸው። ስርዓቱ ሸሽተውም ጥሩ መንገድ ብሎ አይለቃቸውም። ኋላ ኋላቸው ይከተላል። አዲስ አበባ ቢገቡ፣ መቀለ ቢኖሩ፣ ሩዋንዳ ቢሄዱ፣ ኡጋንዳ ቢሄዱ፣ ሱዳን ቢሄዱ ኋላ ኋላቸው ይከተላል። ትናንትና ያላፈራው፣ which means እኛ ሁሉ እድል ያለን ብዙ ከተሞችን ghost town ነው የሚባለው። ማሳዋ ghost town ነው። ለሙዚየም የተቀረበ ይመስላል። እንዴት ያለ ድሮ በጣሊያን ጊዜም የተሰራ ስራ። አሰብ ላይ ብትሄድ ghost town ነው። አስመራ ለራሱ እንዴት ያለች ከተማ እስከምትታጠብ የነበረች ከተማ ዛሬ ግን ይቅር ልትሰራ አዲስ ህንፃ ላለውን መጸገን እንደማትችል አድርጎ ወደ ታች የዘቀዘቀባት አገር ናት። ምንም እድገት የሌላት፣ ይቅር እድገትና ያለውን ነገርን መጠበቅ አልቻሉም። ስለዚህ ስራ ማትሰራ ከሆነ ግን ሁሌ በድሮ ተረት ነው የምትኖረው።
ምክንያቱ አዲስ ነገር የሰራው የለም። ህዝቡን እያጭበረበርክ የሆነና ያልሆነ እየተደረገ፣ እዚህም እኔ እንደዛ ብዬ ከባለስልጣኖቹ ጋር ሳወራ፣ አዎ እኛ ወደ ስራ እንሰማራለን። ስራ ከገባ ሁሉ ሰው የስራው እያደረገ ለእድገቱ፣ ይሄኛ ሰውዬ ግን ገንዘብ እየከፈለ ለስለላ ነው። ገንዘብ የሚከፍለው ህዝቡን ለመበደል ነው። ገንዘብ የሚከፍለው እሳት እንዲጭድ ነው፣ እንዲሰራ ነው። እና ኢትዮጵያኖችም ይገርማቸዋል። ሰው ገንዘብ ከፍሎ ኢንቨስት ያደርጋል። ሰው ገንዘብ ከፍሎ ትልቅ እድገት ይፈልጋል።
ወደ ኤርትራ ያለው ስርዓትና ከፌዴራል ጋር ያለው ግንኙነት እንዲሁም እናንተ የመጣችሁበት ዓላማ ወደ በኋላ በጥያቄ ማነሳታለሁ፣ ትቀጥላለህ።
እሺ።
አሁን አንተ በዋናነት ከዚህ በፊትም ያው መጥተህ ተንቀሳቅሰሃል። እዚህ ያሉ ተቃዋሚዎችም አሉ። ኤርትራ ውስጥ የኤርትራ ተወላጆች ብርጌድ ንሓመዱ ከሁለት ጊዜ ሶስት ጊዜ ስብሰባ አድርገዋል። መግለጫም ይሰጣሉ። እንደፈለጉ ነው የሚንቀሳቀሱ። እንደ ማንኛው ኢትዮጵያዊ ዜጋ ነው የሚንቀሳቀሱት። እኔም እከታተላለሁ እዚህ አዲስ አበባ ስለምኖር ማለት ነው። አሁን በዋናነት አንተ ከመንግስት ጋር መስራት የምትፈልጉት እንደ ፓርቲ ከኢትዮጵያ መንግስት የምትፈልጉት ምንድን ነው? አሁን የመጣህበት ዓላማ ምንድን ነው? መንግስትስ ከእናንተ ምንድን ነው የሚፈልገው? በዚህ ዋና ከፓርቲያችሁ እና ከመንግስት ጋር ያላችሁ አብራችሁ ልትሰሩበት የምትፈልጉት ማሳካት የምትፈልጉት ምንድን ነው? ዋና ወደዚህ የመጣህበት ዓላማስ ለህዝብ ግልጽ ብታደርግለት።
ጥሩ። ዋናው ያስመጣኝ ትንሽ የኤርትራኖች የሚታሰሩ የሚታፈሱ አሉ። በተለያየ ቦታ ተገኝተው አንዳንዱ ያልሆነ ቦታ ይያዛሉ። ስብሳቤው ሲበዛ እዛ ደግሞ maybe የሚጠጣበት ቤት ሰዓት እላፊ፣ አንዳንዱ ደግሞ ከቤትም የተያዙ እንዳሉ አውቃለሁ። ስለዚህ ይህንን እንደ ስጋት ስለሆነን የእኛ ስርዓት ደግሞ ለዚህ ነገር ስለሚመዘምዘው ይህንን አስፈላጊ ነገር ነው ብለን ምን መፍትሄ እናበጅ እንችላለን የሚለው ነው። ስለዚህ ይሄ ዋናው ያስመጣኝ የኤርትራኖቹ complain ስለነበረ ይህንን ለማወቅ ነው የመጣሁት። ደግሞ እንደ ፍቺ ምን ማድረግ ይቻላል የሚል እሱን በጠለቅ ያለ ንግግር ተነጋገርን። ዋናው number one የሚሉት ፌዴራል መንግስቱ የሚያውቀው አይነት እስረት ነው ወይም ደግሞ መታፈስ ነው። እሱ ደግሞ ምን ነው፣ የጸጥታ ስጋት ስላለ ነው። የእኛ ስርዓት ኋላ ኋላው አስቀድሜ እንዳልኩት everywhere ላይ አለ። እነሱም ይናገራሉ፣ እኛም እናውቃለን። ስርዓቱ ኋላ ኋላ እኛን መስሎ ከብዙ ሸሽተው ህይወታቸውን ሊያድኑ ብለው የሚመጡትን ስንት የእሱ ጉዳዮች ደግሞ ይልካል። እና በእነሱ ሰበብ 300,000 የሚሆን ኤርትራኖቹ ትልቅ አደጋ ላይ ያሉት ነገር ነው። እና ስጋታቸው ይናገራሉ፣ እውነትም ነው። በአካል አግኝተህ ስትጠይቃቸው ትክክል ይሄ ነው ያለ ችግሩ። እና 300,000 የሚሆን ኤርትራዊ ይዘን አናውቃቸውም። ስለዚህ የዚህ ያላቸው የጸጥታ ስጋቱን እኛ እንድንተባበር ይጠይቃሉ። ምክንያቱ እኛም ተማምነን 300,000 የሚሆኑ ኤርትራኖቹ እናውቃቸዋለን ማለት አንችልም። ለዛ ለምታውቋቸው፣ የምትተማመኑባቸው፣ ከእናንተ ጋር የሚሰሩ መዝገብ ስጡ። በዛ ዘንድ ደግሞ at least to the least ማድረግ የምንችለው የነሱ ዋስትና እንድንሰጣቸው። So እኛም በእኛ ዘንድ ካየነው ወላ generally ብንጣበቅም 300 ኤርትራኖቹ እኛም አናውቃቸው የት ነው ያሉ። ስለዚህ ይሄ ስጋቱ ግን የኢትዮጵያ መንግስት መብት አለው። መብቱ ደግሞ ከውጭ ይሁን ከውስጥ ያለበት ስጋት ኤርትራኖች ብቻ አይደሉም፣ ሌሎቹም ይታሰሩ አሉ። እኛ ስለ ኤርትራኖች ብቻ ነው የምናወራው። ስለዚህ እንደ ስርዓቱ እንደገባ ያወራሉ። ትክክል ነው አለ፣ ስርዓቱ እዚህ ውስጥ ላይ የገባ ነው። ስለዚህ ይሄ እንደ መዋጮ ደግሞ ያቺ ኳስዋ ወደ እኛ ሜዳ ወረወረዋት ያሉን ደግሞ ምን alternative አለ፣ እንዴት አይነት solution መገኘት ይችላል የሚለውን እንግዲያው እኛ የምናውቃቸው እንትን እየሰጠን ምዝገባ እያደረግን ደግሞ ለዛ ሊያጠፋ የሚባለው ከኛ በላይ ማን ያውቃቸዋል? ከእናንተ ጋር የተማሩ፣ ከእናንተ ጋር ያደጉ፣ ኋላ ኋላችን መጥተው ለዚህ ስጋት የሚያስደርሱን ያሉ የስርዓቱ ሰዎች ካሉ ይህንን ግልጽ አድርገን መተባበር አለብን። የምንተባበረው እዚህ ላይ ግዴታ ለራስህ ነው። ስርዓቱ የሚመጣው መጀመሪያ ኤርትራኖችን ፍለጋ ነው። እኛን ሊያሰናክሉ፣ እኛን ሊያጠፉ፣ እኛን ልክ ምሳሌው የምሰጠው የተደረገው በትግራይ በውጊያው ጊዜ ስንት ኤርትራኖች ነው ታፍሰው ከዛ የሄዱት? ለምን ኢትዮጵያኖች አፍሰው አይሄዱ? እኛን ነው የሚፈልጉ። በሄድንበት ቦታ በሄድነው እየተከታተለ ዋናው የቤቱ የጉዳዩ የስራው ባለቤት እኛ ነን። ስለዚህ እኛ ነው የትም እየሄደ የሚያሳደው። መጀመሪያ ከአገር ቤት ተሳደናል። በየትም ቦታ እየመጣ ደግሞ ይሄ ችግር የሚፈጥረው ዋናው ስጋቱን የሚያመጣው የኤርትራ ህዝብ ነው፣ የስርዓቱ ነው፣ የኤርትራ አማጺ ስርዓት ማለት ነው። ስለዚህ ይህንን እስከሆነ ድረስ እኛ የምንፈልገውን እነግራለን። እኛ ስርዓቱን መቀየር እንፈልጋለን። ለዚህ ልንበቃ ግን ይሄ የኛ የቤት ስራ ነው፣ የኛ ሆምወርክ ነው፣ የኛ ትግል ነው። ስለዚህ ኢትዮጵያ አንድ ጠብ የሚል ደም ማፍሰስ የለባትም። እኛ ግን እዚህ መጥተን ቦታ አመቻችተን ለዛ ወጣቶቹ ስራ ላይ ሊገቡ የሚፈልጉት እንደነ ብርጌድ ንሓመዱ ይህንን የሆነ ውሳኔ ተደርጎ ራሳቸው የሚችሉበት፣ ራሳቸው የሚሰሩበት፣ እኛ ራሳችን ስርዓታችን የምንቀይርበት መንገድ ነው የምንፈልገው። እኛ የምንቆጣጠረው ዓላማ ነው የምንፈልገው። ለምሳሌ ስርዓቱ እኛን ወደ ብልጽግና ጋር እንሰራለን ወይም ደግሞ አንዱ እውነት አለ፣ ያስፈቀደልን መንግስት ብቻ ሂደህ ነው መስራት የምችለው። ዘለን ኡጋንዳ ልንሄድ አንችልም። የኢትዮጵያ መንግስት አይቶ እንዳላየ ገፍተንም ስለገባን በዛ ዘንድ መንከባከብ፣ ለዛ ለምንፈልገው ደግሞ አንድ ጠላት ለሁላችን ጠላት ብለን የምንቆጥረው በዚህ ሰዓት ላይ ለዛ የሚደረገው ድርጊት የምንሰራውን እያወቃችሁ አገራችሁ ላይ ስለሆነ የሚያስፈልገውን ሪፖርት እያደረግን ግን ለስራው ዘንድ የሚሆን ግን እኛ የምንሰራበት ከተመቻቸ I think ለለውጡ ይሄ ወጣት ዝግጁ ነው። አሁንም ከዛ ከማገኛቸው ይህንን ነገር ለማድረግ ብለው ከስንት ሀገር የሚመጡ አሉ። እስከ ሞት ሊሰዉ የሚፈልጉ ወጣቶች አሉ። ስለዚህ ይህንን ኤነርጂ አንድ ነገር ላይ ማድረስ መቻል አለብን። ስለዚህ ኤርትራን ነፃነት ሳይሆን ሓርነት እንለዋለን እኛ።
ነፃ ለማውጣት ማለት ነው።
ፍሪደም የህዝብ አገር ለብቻዋ፣ መሬት ለብቻው፣ ባህር ለብቻው ምንም እኮ ዋጋ የለውም። ህዝቡ የሚሸሽ ከሆነ ባህሩ ለማን ነው? መሬቱ ለማን ነው? ባህሩ፣ መሬቱ ወዘተ ህዝብ እንዲጠቀምበት ነው እግዚአብሔር የፈጠረው።
እንዲያውም አንድ ጓደኛ የዛ ባጽዕ ሄዶ ጎብኝቶ የመጣ ነበር። ያኔ ከሰላም በነበረበት ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ኢሳያስ ሰላም ሰላም ሲባባሉ ያኔ እሱም ሄዶ ነበርና ጓደኛ ምንድን ያለኝ፣ በቃ ባጽዕ ምንም ኤርትራ እኮ ምንም ነገር የለም፣ ባህሩ እኮ ምንም ነገር የሚጠቀሙበት ነገር የለም። እንዲያውም እዛ ባጽዕ ስሄድ እኔ የሆነ የምትጎበኝበት ሆቴል፣ ትልልቅ ሪዞርት ምናምን ያሉ ነው የሚመስለኝ ነበር። እና ስሄድ ግን ምን ነገር እና እንደ ዝም ብለህ እንደ ቀጣይ በዚህ በኩል እንደዚህ ብሰራ፣ በዚህ በኩል እንደዚህ ብሰራ ብለህ የምታስብበት ነው እንጂ የለም እኮ ፈርሷል፣ ምንም እኮ ነገር የለም። ምን አሳ ምንም አይጠቀሙበት፣ ምንም ሪዞርት ምናምን የሚባል ነገር፣ መዝናኛ የሚባል ነገር የለበትም። እና ለወደፊቱ የሆነ እንደ ፕላን የምታወጣበት ብቻ ነው ያለው አለኝና ያው እንዳልከው መሬቱም ህዝብ ከሌለው ባህሩም ነጋዴውም ቱሪስትም እዛ የሚሄድ ከሌለ ትርጉም የለውም።
ምንም ዋጋ ዋጋ የለውም። ትርጉም የለውም። እንደዛ ነው ያለው። ከኔ አትጠብቅ። ስርዓቱ ራሱ እኮ እንደዛ ብሏቸዋል። ባጽዕ የምትባል ሉል የምትባል ነበረች። ባጽዕ አለች እንዴ ይላቸዋል። እንደዚህ ብለው ፋክትሪው ባራቶሎ ይሄ ጥጥ ፋክትሪ የነበረውን አሁንማ ይቅር ሊሰራና የት እንዳለም ቦታውን አታውቀውም አለ። ይሄ ከቃል አፉ የወጣ ነው። ኤሌክትሪሲቲው ሁሌ እንደሄደው ነው ይላል። ዋ፣ ለማን ነው የሚነግረው ያለ? ማን ነው እንደ መሪ፣ የሀገሩ መሪ? ምን ነው የሚያወራው ያለ? ግራ ነው የሚያጋባ። የጤነኛ መሪም ጠባይ የለውም። የእሱ ፎሎወሮቹ እሱን እናግዛለን የሚሉ ሰዎቹ የፈለገ ቢላቸው እዚህ ጭንቅላታቸው ላይ ወጥቶ የፈለገ ቢያደርግም መስማት እምቢ ይላቸው እንጂ ሰውዬ ራሱ ነግረዋል፣ ባክነዋል።
ሁሉ ፋክተሪው አልቀዋል። ወደ 100 የሚሆን ነው፣ ቀልድ አይደለም። ኤሪትራ ጋር የነበረ በኤሪትራ ጣሊያን የተከሉት ወደ 100 ፋክተሪ ነበር። ገና ሌላ አፍሪካ ላይ ያልገባ ፋክተሪዎቹ በሙሉ ባክነዋል። አንዲት የቀረችው የመጠጥ የሜሎቲ የቢራና የአረቂ ሰው እሱን ጠጥቶ ካልደነዘዘ እንዴት ይካሄድ? እሱን እንኳ አልጠፋ። ቢኮዝ አንዳንዴ ይቀልዳሉ። እሱን ቢዘጋው ኖሮ ሰው ይነሳ ነበር ያሉ ይኮምካሉ እንጂ ምንም ሌላ ነገር ለክፋት ነው የተነሳው። ከድሮም አገሩ ለማልማት ሳይሆን አገሩን ሊያጠፋ ነው የመጣ፣ ህዝቡን ለበታተነው ነው። እና ያቺ የሚፈልጋት ነገር ሰርተዋል። በጊዜ ለዛ ለሚያደርገው ህዝቡም ዝም ብሎ ስላየው ነው። አሁን ግን ይብቃ። ዝም ብለህ ማየት እዚህ ደረጃ ነው የሚያደርሰው። ስለዚህ ያለፈ የጠቀስከው ስንት ሺህ ሚሊዮን ህዝብ ወደ ውጭ ያለው፣ አዎ፣ የዛሬ 34 ዓመት የኛ ፖፑሌሽን 3.5 ነው። ዛሬም ቢሆን 3.5 ነው። ምን ተገጠመ? የሚሞት ብቻ ነው ያለን፣ የሚወለድ የለም። እንዴት አይነት ነው? ኢትዮጵያ በዛ ጊዜ 80 ሚሊዮን ነበረች። እኔ በደንብ ነው የማስታውቀው። የዛሬ 30 ዓመት እዚህ ነበርኩ። ኢትዮጵያ አሁን ወደ 130 ሚሊዮን፣ ይሄ ኖርማል ነው። ስለዚህ እኛ ጋር ግን መስራት አትችል፣ ቤተሰብ ማፍራት አትችል፣ ልጆች መውለድ አትችል፣ መማር አትችል። ያገኘ ሁሉ ምን ነው የሚያደርገው? ይሸሻል።
ምንድን ነው ግን ዓላማው? ምክንያት የሚሰጠው ምንድን ነው? አሁን እንዳልከው ህገ መንግስት የለውም፣ አዋጅ የለውም፣ ባንክም ዘግቶ ምንም ልማት ነገር የለም፣ መንገድም ዘግቶ፣ መብራትም ዘግቶ፣ ዓላማው ሰውየው ምንድን ነው የሚፈልገው?
ምንም ዓላማ ያለውማ አይመስለኝም።
ምን መስራት ነው የሚፈልገው?
እኔ ከሞትኩ በኋላ ሰርዶ አይብቀል አለች አህያ፣ እሱ ስራ የሚሰራልን ነው ይመስለኝ። ለልማት ቢሆን ይህቺ ወንበሩን ለመጠበቅ በጣም ነው የሚጓጓው። እልህኛ ነው። ከቤተሰቡ ጋር የተጣላ ነው። የሆነ ቂም አለው ከኤርትራ ህዝብ ጋር። ምን እንዳደረጉት ህፃን እያለ አላውቅም። ይሄ ሲሪየስ የሆነ ቂም ነው። ቂም ሲይዝ አይተነዋል። ቂም እኛን ረግጦ ከእኛ ተሻግሮ ትግራይ ጋር የሚያደርገው ነገር አይተናል። ይሄ ሁሉ ፐርሰናል የሆነ ቂምታ አለው ከሁሉ ጋር የሚገባ። እና ከእሱ ጋር የታገሉት ስንት ከድሮ ነው ይሄ ስራ ሰራው የነበረ ሜዳ እያለ ስንት የተማሩ ነው የገደለው። ከአዲስ አበባ ዩኒቨርሲቲ ወደ ውጭ የሚወጡ ኤኒባዲ ፊደሉን የሚያውቅ ይገድላል። That's why how became። እና አሁን ደግሞ ይሄ ነው ዓላማ ብትለው እኮ ወላ ለጥፋትም ምንም የተመዘገበ ዓላማ የለውም። ብዙ ሰው ስለሱ ታሪክ ብዙ አያውቅም። ኤክሰፕት ከኢትዮጵያ ዩኒቨርሲቲ ወጥቶ ሜዳ እንደሄደ አሁን ሲተረት ኢትዮጵያኖቹም ይነግራሉ። እዛ ኢንቮልቭ ያደረጉ በኃይለ ሥላሴ ተልኮ ጀብሃን ለማጥፋት የሄደ ሰው ነው። ጀብሃን ብቻ ካጠፋ በኋላ አገሪቷን በሙሉ አጠፋት። ምንም ዓላማ የለውም። ስልጣኑን ለመጠበቅ ሲል ፈሪ ስለሆነ ነው። ስንት ዲክቴተር አለ ዓለም ላይ፣ ግን ህዝቡን እያራበ አይደለም፣ ህዝቡን እያባረረ አይደለም። ወንበሬ ላይ አትምጡ የሚሉማ ንግስናም እኮ እንደዛ ያደርጋል። ዲክቴተር ብቻ አይደለም፣ ግን ህዝቡን ያርበህ አይደለም፣ አገሪቷን ያጠፋህ አይደለም። ህዝቡን እያንቀሳቀስክ የሚያስፈልገውን እያረክ፣ ግን ወንበሬ ላይ አትምጡ። የዚህ ሰውዬ ግን ወንበሬ ላይ ብቻ ሳይሆን ልክ እንዳመጣኋት፣ ጓደኞቹ ሲያወሩ ልክ እንዳመጣኋት ኤሪትራ ማትደርሱባት ቦታ ነው ማስቀምጣት እና በሙሉ ጨርሾታል። አሁን 80 ዕድሜው፣ ያለፈው ሁለት ጊዜ ኢንተርቪው ያየ ነው። He's very weak፣ ጤናም የለውም። ማንንም ያዘጋጀው ነገር የለውም። ያቺ ድሮ ቀደም ብዬ ያልኳት ከእኔ በኋላ ሳር አይብቀል እንዳለ አህያ፣ ይሄ ሰውዬ ደግሞ ከሱ ኋላ እሱን እንድናፍቅ እንጂ የተዘጋጀ ነገር የለንም። የእሱ ምክትል የለንም። Deputy prime minister የለንም። ሚኒስተር የለንም። ህግ የለንም። ዋ፣ ታዲያ ምን ልንሆን ነው? እና ለዚህ ነው እሱ የሚያስበው ከእሱ በኋላ የጠፋች ማትለማ ኤርትራ ለማነጽ። እኛ ደግሞ አይደለም እኛ እናልንላት ትታነጻለች፣ በአጭር ጊዜ ትሰራለች። ህዝቡ በሰላም ሊኖር ነው። ከራሱ ጋር ብቻ ሳይሆን ከጎረቤቱ ጋር፣ ከኢትዮጵያ ጋር፣ ጅቡቲ ጋር፣ ሶማሊ፣ ሱዳን እሳት እየጫርክ ሳትሆን ንግድ ፍቅር እየጫርክ ግን I think ለሱ ሊያጠፋት እኛ ደግሞ እናለማታለን፣ እንረከባት። ሰውየውን ቶሎ ብለን እንቀይረው ነው የምንለው። Because ከዚህ ካለበት አደጋ ደግሞ ለውጡ እየመጣ ነው። እዚህ ሰዓት ላይ እንዳየሁት እኛ ገፍተነው ነው፣ ራሱ ገፍቶ ነው፣ እግዚአብሔር ገፍቶት ነው። ብናግዘው ባናግዘውም ለውጡ ተቀራርቧል። It is very imminent። ስለዚህ የኤሪትራኖች ሰዎችም እኛም ልብ ማድረግ ያለብን እርስ በራሳችን መባላት ሳይሆን፣ እርስ በራሳችን ያልሆነ መነጋገር ሳይሆን፣ በቅደም ተከተል መጀመሪያ ህዝቡና አገሩን እናድን። ከዛ በኋላ ለሚመጣው ዲስካሽኑ ኢንክሉዲንግ ማን ይመራል ለሚል ለህዝቡ እድል ስጡት። ህዝቡ ራሱ የፈለገን ይመርጣል። የፈለገ እሱ ያደርገ እንዲያደርግ። ስለዚህ ምንም የዚህ ሰውዬ ዓላማ 34 ዓመት ህዝቡና አገሪቷን ጨፍጭፎ በሄዱት ቁጥር ስንት አይነት ስፒሺስ የአሳ ያለ የኤርትራ ህዝብ ይራብ እንዴ? ስንት ማዕድን ያለ የኤርትራ ህዝብ ድሃ ይሁን እንዴ? 300 ደሴት ያለ፣ በዛ 1000 ወሽመጥ ያለበት አገር፣ የሁሉ ትራንስፖርቴሽን በዛ ያለፈ፣ ስንት ቢዝነስ በዛ የተካሄደ ኤርትራ ህዝብ ይራብ እንዴ? ስለዚህ ይሄ ለክፋት ለኤርትራም ለጎረቤቶቹም ጭምር ነው። He is the trouble maker። ኢትዮጵያ ጋር የኢትዮጵያ ፖለቲካ ማምሰዋል። Maybe ህዝቡ ልብ አላረገም። ይህ ሰውዬ ከ50 ዓመት በላይ የኢትዮጵያ ፖለቲካም ብዙ ምስቅልቅል አስገብተዋል። ህዝብ እንደሚመስለው የኢትዮጵያን አንድነት ነው የሚያምን ነው። ኢትዮጵያን ሊበታትን ነው። ምን ቸገረን እሱ የሚለውን የሚያደርገውን ለምን አናየም?
እኮ ነው። አሁን ራሱ ጊዜ በትግራይና በኢትዮጵያ ውስጥ የነበረው ግጭት ከTPLF ለማስታረቅ ያው ፕሪቶሪያ ሲፈረም እሱ ቀጥታ ከዛ ከመሀል ኢትዮጵያ መንግስት ወጥቶ TPLF ከሁለት ሰንጥቆ ከግማሹ ነው እንግዲህ ግንኙነት እያደረገ ያለው እና የራሱ የትግራይና ኢትዮጵያ ያለው ፖለቲካ እንዳይረጋጋ ከሚያደርግ አንድ ነው። አንድነት የሚፈልግ ሰው ከመንግስት ነው ቀጥታ ግንኙነት የሚያደርገው። ካልሆነ ደግሞ ግንኙነት ነው ማቆም ያለበት ከሀገሪቷ ማለት ነው። ግን እያደረገ ያለው ግማሹ የትግራይን ፖለቲካ ሰንጥቆ ዛላምበሳ ላይ የሚጫወተው ነገር እያየ ነው። እና እንዳልከው ስለ ኢትዮጵያ አንድነት የሚሰራ ከኢትዮጵያውያን መንግስት ነው። እንግዲህ ሀገር ብሎ ከሄደ ከአንድ ሀገር ጋር ቀጥታ ካለው መንግስት ዲክታተርም ይሁን ንጉስም ይሁን ትንሽም ይሁን ትልቅም ይሁን ከመንግስት ጋር ግንኙነት አድርጎ ነው መልካም ጉርብትና የነበረበት ነው።
ትክክል፣ ትክክል ነው። ራሱ እንዳለው ያቺ ሰላም የምትል ሰላም ፕራይም ሚኒስተር አብይ ወደ ሰላም ስለገባ ጦርነቱ እንዲቆም ይህቺ ሰላም የምትባል ቃል ውስጡ ላይ የለችም። የእሱ ቮካቡለሪ አይደለችም። ነገር ከሌለ፣ መለያየት ከሌለ፣ መጣላት ከሌለ መኖር ስለማይችል የኤርትራ ሕዝብን ያንገጫገጨ ነው የሚኖረው። ጎረቤታችንን በሙሉ የት ላይ እጁ ያላስገባ፣ ሱዳን ላይ ካየ እጁ እዛ አለ። ኢትዮጵያ ውስጥ ከትግራይ ጋር ሆኖ ያቺ የፕሪቶሪያ ስምምነት ዋናው ያፈረሳት እሱ ነው። ከትግራይ መሬት አልወጣም ብሎ እኛን ምልክት ሲሰጠን አሰብን ሊቆሙ ነው ይላል። አልተቀማንም ለነገሩ። እሱ ግን የኢትዮጵያ መሬት ላይ ቁጭ ብለዋል። ዓለም በሙሉ ውጣ ብሎታል እኮ። ያቺ የፕሪቶሪያን እንዳትደርስ አንድ ቦታ ላይ ዋናው የሰላምዋ ችግር እንድትቀር ያደረገ እሱ ነው። ፋኖን ይረዳል፣ ስልጣኔ ይሰጣል፣ ከኦነግ ጋር ይሰራል። አሁን ደግሞ ከትግራይ ጋር ገባ። ምን ቀረው እንደ ሰውየው? እሱ የሚያገባባው እጅ ሶማል ጋር ከአልሸባብ ጋር ይሰራል። Anywhere ችግር ያለ ይህ ሰውዬ ይገኝበታል። ስለዚህ ዋናው ነገር እዚህ የእኛ ሪጅን ላይ ሰላም እንዲኖር ያ ሰውየውን አይዞሌት ያደርገን የሚያደርገው ያለ የኤርትራ ሕዝብ ልብ እያደረገ ዝም ብለህ በሉዓላዊነት እያልክ ሰበብ ማንም መጥቶ ያልቀማህ፣ ማንም መጥቶ ያልሞከረው፣ ላለፈ 34 ዓመት የትም አገር መጥቶ እኛን የወረረ የለም። የወረረን ይሄ ሰውዬ ነው። ክብራችን ያሳጣ ይሄ ሰውዬ ነው። ቁማር የሚጫወት ባገሩ ይሄ ሰውዬ ነው። እዛ ውስጥ የበቀለ ሰው ነው ይህን ሁሉ የሚያደርግና ቶሎ ብለን ስለሱ እንስራ፣ ስለ ሌሎቹ ትተን የእኛ ችግር እንፍታ። የሌሎቹን የሚያጣላን የሆነ መናገሪያ ነገር አጥንት እየወረወረ የሚያጣላን እንደ ውሾች እኛ መጠንቀቅ ያለብን ልብ አድርገን ወደ እሱ ብቻ ዓላማችን መሆን እንዳለበት፣ እርስ በራሳችን አይደለንም ስጋታችን እሱ ነው። ለህዝባችን የሚያደርገው ደግሞ እሱ ነው። ከኛ አልፎ ደግሞ ጎረቤታችን የሚያምስ ያለ እና እኛ ውሻችን የያዝ ነው የምለው እኔ።
መልካም። አሁን ይሄንን ሰው እንዳልነው በእያንዳንዱ ችግር ውስጥ እየገባ ሀገሮችም ወደ ግጭት ያስገባል፣ በሀገርም መረጋጋት እንዳይኖር ያደርጋል። ሁላችን የምናውቀው ነው። አሁን ይህንን ኃይል መቼም በሰላማዊ መንገድ ይወገዳል ተብሎ አይታሰብም እና ቅድም እንዳልከውም ብርጌድ ንሓመዱም ሁሉም ተደራጅቶ አብዛኛው ደግሞ ራሱም አሰልጥኖታል። ሳዋ ያሰለጠነ ወጣት የለም። ይህንን ራሱን ታጥቆ ራሱን አቅም ፈጥሮ ቅድም ያልከውን ሀገሩን እንዲረከብ የኢትዮጵያ መንግስት ምን እየተባበረ ነው? እናንተስ አጠቃላይ እነዚህ ብርጌድ ንሓመዱ የምትሏቸው ወጣቶች አደራጅታችሁ መርታችሁ በሀገሩ አስመራ ለማስገባት ምን ያህል ዝግጁ ናችሁ?
ጥሩ፣ I think ወደዛ መንገድ ወጣቱ በጣም energetic፣ የዛ የእሱ ጉልበት በትክክል መንገድ በደንብ የሚሰራበት ነገር ሙሉ በሙሉ politically ትንሽ እንትን ይፈልጋሉ። እኛ እንደ መሸጋገሪያ መንግስት እነሱ ጋር አብረን ለመስራት ድሮም ብለናል። ዛሬም አንዱ ካስመጣን ደግሞ ከእነሱ ጋር ግንኙነትና ስምምነት ለማድረግ ነው። ስለዚህ እዚህ ያለው ብርጌድ ንሓመዱ፣ ለምሳሌ በግሎባል የሚባል ብርጌድ ንሓመዱ እነሱ ጋር ስብሰባ አድርገናል። ጥሩ ስብሰባ ነበር፣ ጥሩ መረዳዳት ነበር። አብረን ለሚሰራ የሚባለው ደግሞ የመጀመሪያ መንገዱ ከፍተናል ማለት ነው። ንግግሩ ይቀጥላል። ምክንያቱ በዚህ ሰዓት ላይ በተናጠል ሳይሆን እንዴት አድርገን አብረን እኛ የእኛ እውቀት ልናበረክት፣ እነሱ ደግሞ የእነሱ ችሎታና ጉልበት እንዲያበረክቱ፣ ስርዓቱ እኛን ይፈራል፣ እነሱን ይፈራል ያለምንም ቀልድ። ስለዚህ ይሄ መሸጋገሪያ መንግስትና ከብርጌድ ንሓመዱ ጋር ተቀላቅሎ፣ ሶስተኛ አሁን ደግሞ በጣም willing ሆኖ የመጣ የኣክል የሚሉት ደግሞ ድሮ የኔ ቤት የነበረ፣ እዛ ግሎባል ደረጃ ሊደርስ የቻለ፣ እኔ chairman ነበርኩ። እሱም ዛሬ ከስንት ዓመታት በኋላ እኛ ጋር ለመስራት ተብሎ ዝግጁነት እያደረገ፣ ብዙ የተማሩ ብዙ የፖለቲካ እውቀት ያላቸው ሰዎች አሉት፣ አውቀዋለሁ ቤቴ ስለሆነ። ስለዚህ እንኳን ተመልሰን በአብረን ለመስራት የሚል በጣም excited ነን ማለት ነው። ሌላ ብርጌድ ንሓመዱ ይሄ ቶሎ ብሎ እዚህ የነበረው በትግራይ መንገድ አድርጎ የተመሰረተው ደግሞ እነሱ ጋር ደግሞ ስብሰባ አድርገናል። እነሱ ደግሞ ሁለቱ አብረው እንደሚሰሩ እምነቱና ጥምረቱ ተፈጥሮ በዛ ዘንድ ልናየው ነው። ስለዚህ ከነሱ ግን including በፊርማና በ document ተስማምተን አው ከኛ ጋር ሊሰሩ ጨርሰዋል። ሌላ አንድ ትንሽ ችግር ያለ ለስርዓቱ መንገድ የበቃ ነው ደግሞ ከኢሮፕ የመጡት ብርጌድ ንሓመዱ ደግሞ ነበሩ። ጥቂት ሰዎች እንትን ያሉት እነሱንም ጭምር ማንም እንዳይቀር በሚል እነሱንም ግንኙነት ለመፍጠር ሞክረናል። በጽሁፍ ልከናል። በአካል ደግሞ መጥተናል። ስለዚህ እነዛ ሁለት በጥሩ ተቀብለው yes ከኛ ጋር ስብሰባ አድርገዋል። ስለዚህ ያ አብሮ መስራት የሚባለው ለሁላችን የሚበጅ ስለሆነ ተስማምተናል ማለት ነው። ያ ሶስተኛው ግን ብዙ ልናገኘው አልቻልንም፣ መልስም በደንብ ማግኘት አልቻልንም። ስለዚህ ሰው ካላገኘና ካልተነጋገርክ እንዴት አድርገህ ችግር ትፈጥራለህ? አሁን ቢሆን በራችን ክፍት ነው፣ መጥተው እንዲያነጋግሩን ከእነሱ ጋር ደግሞ አብረን ሌላ ይቅር የራስህ ideology ቢኖርህ የራስህ የተለየ መትከል ቢኖርህ ምንም ችግር የለም። ጎን በጎን ሆነን እኮ መስራት እንችላለን።
ሻዕቢያ የሚባል ሀገርን ያሳጣ ስርዓት።
በቃ ዋናበት አንድ ነው ጠላታችን። እሱ ጋር ከሆነ ስጋታችን እርስ በራሳችን ስጋት መሆን አንችልም፣ የለብንም ደግሞ። ስለዚህ እንትን ካልሆነ ምንም ችግር የለውም። በጎን በጎን ሆነን ግን ወደ ስርዓቱ ያመለከተና እርስ በራሳችን የሚለውና በጣም አስፈላጊ ተስፋ ሰጡን፣ እኛም ተስፋ ሰጠናቸው። አብረን ለመስራት ደግሞ ተስማምተን ከአንዱ ጋር 100% ጨርሰናል። የሁለተኛው ደግሞ አሁን መክፈቻው ስለሆነ በቅርብ ጊዜ ደግሞ ተገናኝተን ነገሩን ኮንክሉድ እናደርጋለን። ያለንን አክሰስ ኢትዮጵያ ጋር እነሱንም እኛ እየሄድን ከምንከራከረው እነሱ ራሳቸው ሂደው የሚያገኙት አክሰስ ለመፍጠር እንፈልጋለን። ያለፈ የመጣ ነው የምናገኛቸው እስከ ዛሬ ከኛ ጋር ይሰራሉ። አሁንም በተለቅ ያለ መንገድም እዛ ገብተንም ከመንግስት ጋር እናወራለን። እነሱም ይፈልጉም ኤሪትራ ላይ የትግርኛ ተናጋሪ ብቻ ሳይሆን ሌላ ስድስት ብሔር አሉ። ስለዚህ የት አሉም ይሉናል። ሁሉን መሰብሰብ ሞክሩ። ከእውነቱ የኛ ከሁሉ የተሰባሰበ ነው። ከዘጠኝ ብሔሩ የሳሆው እኛ ጋር አለ፣ የኩናማ፣ የዓፋር፣ ብሌን ራሴ እኔ ከብሌን ዘር ነኝ። የሳሆው የሁሉ የቀላቀልን የእኛ ቤት ነው። የእኛ ቤት ኤሪትራ ይመስላል። ኤሪትራ ነው የሚሸተው። ሁሉ ማንነት መኖር እንዳለበት እናውቃለን። ህጉ ደግሞ የጻፍነው በዛ ዘንድ ነው። ወደ ርቀህ ወደ ቀኝ የለ፣ ወደ ግራ የለ፣ መሀል ላይ ከመጣን ሁላችን ለሁላችን የሚበጅ ለሁላችን የምትሆን ኤሪትራ መፍጠር እንችላለን። በሃይማኖት ዘንድም ሁለቱ ትልቁ ሃይማኖት አክብሮት ተሰጥቶት ክርስትና፣ እስልምናም ጭምር ይህንን ሁሉ ማከማቻት ከቻልን ኢትዮጵያ ከኛ የምትፈልገው ምን ነው ብትለኝ ፖለቲካሊ ሬዲ የሆነ ቅርጽ አላቸዋል። ስለዚህ ይህንን reaffirm to reconfirm ነው አንዱ ሌላ ደግሞ መንገዱ የመጣን። ምንም ቅር እንዳይላችሁ ፌይልድ ስቴት አንሆንም። የተዘጋጀ ስርዓት ይኖራል። ለዛ የኛ ገባቲው ስርዓት ለመለወጥ በቂ ሰራዊት ባናበጅም በቂ የሆነ የፖለቲካል ኦርጋናይዜሽን ግን መያዝ አለብን። ጽህፈት ቤቱ እሱ ከለቀቀ በኋላ በዛ ሰዓት ወደ ቀኝ ወደ ግራ መደናበር የለም። የተዘጋጀ ነገር መኖር አለበት። ስለዚህ ሁሉ ጊዜ የምለው እኔ ለውጥ ብቻ ብለህ መሄድ የለብህም። ለውጡ ከመጣ በምን ይተካል የሚል ነገር የግድ ከሱ ጋር አብሮ መሄድ ነውና ይሄኛ የሽግግር መንግስት ያልነው ለዛ ነው የመጣው። ስለዚህ ለውጥ ለማግኘት ብቻ ሳይሆን ከለውጡ በኋላም ለዛ የሚፈልገው እድገት መኖር አለብን።
ኢትዮጵያም ያንን ቀጠና ኤርትራም የተረጋጋ መንግስት፣ የተረጋጋ ህዝብ ኑሮ ያለ ጦርነት ኮሽ የማይልበት የሰላምን ሀገር ሆኖ ከዛ ኢትዮጵያ የምትፈልገውን በነፃነት በሰላማዊ መንገድ እንድትጠቀም፣ ኤርትራኖችም እንዲጠቀሙ። የተረጋጋ መንግስት ከሌለም አሁን እንደምናየው ነው። የፈረሰ ሀገር መቼም ለማንም አይጠቅምም፣ ለራሱም አይጠቅምም፣ ለጎረቤትም አይጠቅምም። እና ለዛ ዝግጅትም ያስፈልጋል። የተደራጀ የመንግስት አቋም ያለው ልክ የእናንተ የመሰለን አደረጃጀት ያስፈልጋል ብዬ አምናለሁ። ምክንያቱም መተካት አለበት ነው። ቀጥታ ገብታችሁ ህገ መንግስት ማርቀቅ ያስፈልጋል። ህዝቡ ስርዓት ያስፈልገዋል። ከዛ ከስርዓት ነው የምትገናኘው። ሌላ እንደ ሀገርና ትግራይ እንኳን ከኢትዮጵያ ጋር ያለውን ግንኙነት ለማስቀጠል በህገ መንግስቱ ተጥሶ ብዙ ችግሮች፣ ብዙ ህዝብ፣ ብዙ ወጣት አልቆ ብዙ ሀብት ወድመዋል። ከዛ በኋላ ለመገናኘት እንኳን ምንድን ነው ያስፈልገው? ህግ ነው ያስፈልገው፣ ፕሪቶሪያ ነው ያስፈልገው። ከፕሪቶሪያ መልስ ደግሞ ወደ ነበረበት ወደ ህግ እንዲገባ፣ በሀገሪቱ ህግ እንዲዳኙ ነው የተፈራረሙት። ስለዚህ ኤርትራ የሚባል እንደ ሀገር ቆይቶ አብሮም ለመኖር መልካም ጉርብትናም እንዲኖር፣ ስራም ለመስራት፣ የወደቡ ጉዳይም ወደ ጥቅም እንዲውል፣ ወደ ኢኮኖሚ እንዲቀየር፣ የማህበረሰቡ ችግር እንዲፈታ፣ ወደ ልማት እንዲቀየር ያው እንዳልከው መንግስት ያስፈልጋልና በጣም ተገቢ ነው። ይህንን መንግስትም ከአሁኑ ማሰብ አለበት የሚል አቋም ስላለኝ ነው።
አዎ፣ ማስተማመኛም ለጎረቤታችን መስጠት አለብን። የኤርትራ ችግር ካለበት የተሻለ መፍትሄ ካላገኘ ሁሉ ጊዜ ለጎረቤታችን ይሁን ለሩቅ አገርም ሳይቀር እኛ ሸክም ነው የምንሆነው። ዛሬ ለምን ሸክም ሆነ ነው የምትለው? ቢኮዝ ቢዝነስ ብዙ ነገሮች ኤክስፖርት ከማድረግ እኛ ሬፊጂ ነው ኤክስፖርት የምናደርገው ያለን እና ለዓለምም እኮ ጠንቅ ሆነናል። ኢሮጳያኖች እኮ ተቸገሩ። ኢትዮጵያ እኮ ተቸገረች። ሱዳን እኮ ተቸገረ። ለምን? እኛ ነን የምንሄደው ያለን ከስርዓቱ። እኛ ደግሞ መዘጋጀት ያለብን ህዝቡ የኛ እንዲመለስ ልክ በፕላን ተመልሶ ደግሞ እንደሚያፈራ ተማምኖ ውጭ ላይ ያለ በሱ ሳንቲም ብቻ አገሯን ማደግ ትችላለች። The first line of ብድር ከመጠየቅ በፊትም ይህንን ህዝብ ውጭ ላይ ያለው almost ግማሽ የሚሆነው ከዛች 1 ብር የሱ 50 ሳንቲም ተማምኖ ሊያፈራባት የሚችል ኤርትራ ውስጥ ቢያደርጋት ሌላም አያስፈልገንም ለማደግ። This is በጥናት way over 4 billion dollar በዛ በምንቆጥረው ያለን ነው። ሌላም መንገዶች አሉ መዘጋጀት ያለበት በዲፕሎማሲያዊ። ባዶ አገር ከተገኘ እንዴት ነው የምታካሂደው? የ emergency fund ያስፈልጋል እኮ። ብድር ልንፈልግ እኮ ነን። ሌላ ነገር እኮ ልንፈልግ ነው። እና የግድ የተዘጋጀ የሚለው መንግስት ግዴታ መሆኑን ማወቅ አለብን። ዛሬ ነው የምንደራጀው፣ ዛሬ ነው የምንቀረበው። ለውጡ ደግሞ ረዥም ጊዜ ያለ እንዳይመስላችሁ፣ እንዳንበላ፣ ትንግርት እንዳይሆነን፣ እንዳንቸገር፣ ለውጡ አፋፌቱ ላይ ነው ያለ። የመጣ ነው። አሁን ቅርብ ጊዜ ነው ነው የምለው እኔ በእኔ ትርኢት። ወይ እሱ ነገሩ ሊጠማዘው ነው ወይ እኛ ደግሞ አውቀን ቶሎ ብለን ወደ ስራው እንድንገባ፣ ሌላ ኤይ ብለን ወይ ሀ ብለን የምናደርገው ሌላ ትግል እንዳይፈጠር። ስለዚህ በልቦናና በእውቀት በፖለቲካ ብስለት ለዛ ሩቅ መንገድ ማየት አስፈላጊ ነው። እርስ በራሳችን ያለው ይቅር፣ መንግስት ለመለወጥ የምንፈልገው እነዛ መንግስትም የሚያግዙትም ጭምር ከዚህ ከኛ ለውጥ ጋር የግድ ነገ የኛ ቤተሰቦች ናቸው። እድገት አድርገህ ይቅርታ ተባብለህ reconciliation ተደርጎ አመፀኛ of course ህግ ይካሰው። ሌላው ግን መንግስትን ሲደግፉ የነበሩ ብለን አፍሰን እስር ቤት አናስገባቸው። ጥብጥብ እንትን ጨዋታ አይደለም ይሄ። በተፈለገ ለነዛ ብዙ አመፀኛ አመፅ ያልፈጸሙት እንደሚድኑ፣ እንደሚቀላቀሉ፣ አገራቸው ነው፣ ቤታቸው ነው። ሰው በፖለቲካ ስህተት ያደርጋል። የሚታረም ነገር አለ። ይቅርታ የሚባባል አለ። ሰው ገድሎም እኮ ይቅርታ ይመጣል። ምህረት እንዲኖር፣ ሰላም እንዲሰፍን፣ ፍቅር እንዲኖር ግዴታ ሆኖብህ ነው። ያመፀኝ ሁሉ ባመፅ አይንን ያጠፋ ሁሉን አይኑ ባጠፋ ዓለም እውር ሆና ትቀራለች ይላሉ። ምክንያቱ አይነ ነው ያጠፋና ሄደ አይኑ አጥፋው ስንት ጥፋት ሊሆን ነው ዓለም ላይ። ግን ተሳስተሃል፣ ቅጣቱ አስፈላጊነት ይሰጣል፣ ምህረት ይደረጋል፣ በሰላም እንቀጥል። ምክንያቱ next generation ኑ እንደዚህ የመሰለ ጥላቻ፣ እንደዚህ የመሰለ ቂመ በቀል መተው አንፈልግም። ስለዚህ ከኛ ጋር እንፋቀር፣ ከጎረቤትም ጭምር። I think ሰላም የሆነች ነገሩ አፋፍ ላይ ነው ያለ፣ መንገድ ላይ ነው ያለ እና ለሁሉ ነው ይሄ የማያስፈልግ ጦርነትም አሁን ዛሬ ከምንላቸው at any cost ኢትዮጵያ እንዲያስወግዱ ይሄ ጦርነት።
መጨረሻ ያው ሰዓታችንም እያለቀ ስለሆነ ቀጣይ በሰፊው እንመለስበታለን። ያንተም አዲስ አበባ ቤት አርጋታል። እዚህ ስትመጣም እዛም ስትሄድ ያው ቴክኖሎጂው አድገዋል። በቀላሉ መገናኘት እንችላለን። እዚህ ስትመጣ በድጋሚ መገናኘት እንችላለን። ለዛሬ በዚህ እንቋጨውና በመጨረሻ ማን ምን ማድረግ አለበት ብለህ ታስባለህ? ከእናንተ ምን ይጠበቃል? ከኤርትራ ወጣቶች ምን ይጠበቃል? ኤርትራ ውስጥ ካሉ ይህንን የሚያዳምጡ ምን ይጠበቃል? እንግዲህ ይህንን ሀሳብ አሸናፊ ከሆነ፣ ከታገዘ፣ በወጣቱም በማህበረሰቡም እንዲያውም በኢትዮጵያ መንግስትም ከታገዘ፣ እኔ ለኢትዮጵያ ለኤርትራ ሕዝብ አማራጭ ሀሳብ ይሄን ነው ብዬ ነው የማምነው። ስለዚህ ከኢትዮጵያ ሕዝብ ምን ይጠበቃል? ከኤርትራ ሕዝብ ምን ይጠበቃል? ከኤርትራና ከኢትዮጵያ ያሉ ወጣቶች ምን ይጠበቃል? እንዲሁም ከበርገድ ንሓመዱ ያሉ ወጣቶች ለውጥ ፈላጊዎቹም ከእናንተ ጋር አብረው ለመስራት ምን ይጠበቃል? እናንተስ ምን ለእነሱ ይዛችሁ?
በጣም ጥሩ፣ በጣም ጥሩ ነው። I think እንትኑን እኛ እንደምንከታተለው ከኢትዮጵያ ሕዝብ ሰላምና ፍቅር ነው የምንመኝ። ይሄ ሁሉ የምንሰማው የሚደረገው ውጊያ ይሁን የውጊያ ወሬ እሱን ነገር መቀዝቀዝ ማብረድ እንዳለብን በዚህ አጋጣሚ መንገር እፈልጋለሁ። እኛ የመጣነው ይሄ የ olive branch ይዘን ነው የመጣነው። የሰላም መዝሙር ያለፈ ስመጣም እንደዛ ነው የነበረ። ሁሉ ቤተሰብ ምን ይፈልጋል ካልከኝ፣ ዋ ሰላም ነው የሚፈልገው።
የኢትዮጵያ ሕዝብ ሰላም ብለዋል። የክልሉ የትግራይ ሕዝብ ሰላም ነው የሚፈልገው። የኤርትራ ሕዝብ ደግሞ በዛ አኳያ ሰላም ነው የሚፈልገው። ሰላም መዝሙር ለመዘመር ነው የመጣ ነው። ስለዚህ ይሄ ቦታው ላይ ሆኖ እንደ ኤርትራኖቹ እኛ ላለን ችግር፣ ላለን አመፅ በዛ ዘንድ ነው አሁንም ኢትዮጵያ የምንመጣው። የእኛ ሬፊጂ እዚህ ያሉ ቁጥራቸው ከ300,000 የሚበዛ ወጣት ሁሉ እዚህ ለቫኬሽን አልመጣም፣ ሸሽቶ የመጣ ከስርዓቱ እና ስርዓቱም እየተከታተለ ኋላ ኋላው እንዳልኩት ብዙ ችግር ይፈጥርብናል። ስለዚህ ይህንን ስርዓት ለመቀየር ግን የሁላችን ኃላፊነት ነው። ይሄ እኛ ድርጅት የሽግግር መንግስት ብንልም እኛ ያለ እናንተ፣ እናንተ ደግሞ ያለ እኛ ሙሉ አንሆንም። ስለዚህ ለሁሉ ወጣት የኤርትራ ይሁን ለሰራዊቱም ጭምር ይሄ ኃላፊነት ሁላችን ነው መዋጣት ያለብን። አገሪቷ ለሁላችን አንድ ነው የምትደርሰን። ለሁሉ እንዳልኩት ብሔሩ ይሁን ለሁሉ ህዝቡ፣ ለሁሉ ሃይማኖቱ አንዲች የበለጸገች ኤርትራ ለመስራት ነው የምንፈልገው። ስለዚህ በዚህ ዘንድ እርስ በራሳችን የምናደርገው ያለ መረዳዳት፣ ያለ መስማማት ሁሌ ወደ ኋላ እየጎተተን ስለሆነ በዚህ አጋጣሚ ለሁሉ ልቦና አድርጎ ስርዓቱ የሚነግረው ፕሮፓጋንዳ ሳይሆን እውነቱን በማየት ወደ ህዝባችን የሚድንበት፣ ህዝባችን የሚበለጽግበት፣ አገርዋ የምታድግበት መንገድ ማየት አለብን ነው የምለው። ስለዚህ ከኛ ብቻ አትጠብቁ፣ ኃላፊነት ተሸከሙ ነው የምለው። እዚህ ውስጥ ያለው አዲስ አበባ ላይ ወይም ውጭ ላይ ያለ ወጣቱ አው እኛም ኃላፊነት አላችሁ ነው የምንለው። ስለዚህ ለዛ የሚደረገውም ትንሽ ዘገም ብላችሁ አብራችሁ ተስማምታችሁ አሁን ዛሬ ያለው አንድ ጠላት ተራራ የሚያክለውን ተናጥለን ሳይሆን ተሞላልተን አብረን ጥንድ ሁነን ይህንን ነገር እንዲሰራ እየተስማማን ትንሽ ቶለራንስ እርስ በራሳችን ያስፈልጋል። እርስ በራሳችን የምናደርገውን ጥላቻ ለስርዓቱ ብቻ ነው የሚበጃው። በኢትዮጵያ መንግስት ዘንድ እንዳልኩት ለውጡ በእኛ ይሁን፣ እኛ ማድረግ ነው የምንፈልገው። ስርዓቱ እንደሆነ ይህ ነገር ይነግድበታል። ልክ የኢትዮጵያ መንግስት በሰረገላ ይዟችሁ እንዲገባ እያለ ለህዝባችን ይዋሻል። አይደለም። ኢትዮጵያ የራሷ ስርዓት አላት። ይሄ የእኛ ስራ ስለሆነ ይህንን የሚመስል ደግሞ ራሳችን እናድርገው ነው የምንለው። Future of Eritrea በኤርትራኖች ነው የሚወሰነው። ስለዚህ ይህንን ስለሆነ ደግሞ እዚህ ባለስልጣኖቹን በጣም እያመሰገንኩ በራችሁ ክፍት አድርጋችሁ ለተቀበላችሁን፣ ሀሳባችን በመስማታችሁ፣ አንዳንድ መፍትሄም የሆነውን እንደተናገራችሁ፣ ምክሩም የተሰጠን እናመሰግናለን። ለኢትዮጵያ ሕዝብም በጣም ነው የምናመሰግነው። ላለው ሬፊጅም እዚህ ሬፊጅ ሰጠ በደንብ መያዝ ማለት ቀልድ አይደለም። ስለዚህ ሁሉ አንድ ላይ አጣምረን I think የኤርትራ ሕዝብ ለውጡ እየመጣ ነው። ሬዲ ነን ወይ? ስለዚህ ይህንን ልብ በማድረግ የስርዓቱ ፕሮፓጋንዳ ትተን እኛ የምንሰራው ስራችንና ለዛ ልትመጣ ኤርትራ እድሉ መንገዱን ለመክፈት ያህል I think ተባብረን እንድንሰራ ይህንን ጥሪ ለማድረግ ነው የመጣ ነው። በዛ ዘንድ ደግሞ ስርዓቱ የሚዋሸው አሰብን ይቀማሉ። 10 ጊዜ ነው ደግሞ ይህንን ተማምነህ ተናገር ተብያለሁ። ምንም የአሰብ ሀሳብ የሚባል ውሸት ነው። ሰውየው ያጭበረበረው የካደው በሙሉ ነግሮኛል። እዚህ ፓብሊክ ላይ መንገር የማልችለው ማን እንዳለኝም አልናገርም። ግን ሀቁ ስብሰባ ላይ የነበሩ ይህንን ነገር እንደተካዱ ነው የሚናገሩና ክህደት እኛም ተክደናል። አሰብ እኛ ነው ያጣነውና ይህንን ልብ በማድረግ ፕሮፓጋንዳው ትተን ወደ እውነቱ መንገድ እንምጣና አንድ ነው ጠላታችን፣ ውስጥ የበቀለ ነው ጠላታችን። ስለዚህ እሱ ጋር ልብ ማድረግ ያስፈልገናል። ይህንን ያልኩ መቼስ የሚቀጥለው ጊዜ ላይ ለመገናኘት እፈልጋለሁ። እስከ ይህንን ደግሞ በደንብ ተቀብለ ፕሮግራሙ ላይ ስለጠራኸኝ በጣም እያመሰገንኩ፣ አዲስ አበባ ደግሞ በዚህ ቅርብ ጊዜ ሁለተኛ ነው፣ ይለምደናል። በጣም ወይዘሩም የሚስማማ ነው እና እየመጣን እንደ ቤታችን ልናደርገው እቅድ አለና በጣም ነው የማመሰግነው ሚኪ።
መልካም፣ እኔም አመሰግናለሁ ጊዜህን ሰውተህ ይህንን የመሰለ እድል ሀሳብ እንድትሰጥ፣ እንግዲህ ለህዝቡ ነው ለማንም አይደለም እና ማንን ልኮን አይደለም። እንግዲህ ይህንን ሀሳብ ለህዝቡ መፍትሄ እንዲሆን ነው እንደ ሶሎዳ ሚዲያ የምንደክመው የምንለፋው። ሁለቱም ህዝብ ወደ ሰላም መጥተው መልካም ጉርብትና ያለውን ችግሮች እስከ ውህደት ራሱ መሄድ ይችላሉ የሚል እምነት ነው ያለኝ፣ በእኔ እምነት ማለት ነው። በጣም ጥቂቶች ማፊያዎች የማህበረሰቡ ጥቅም ያላገናዘበ፣ የህዝቡ አንድነት፣ የህዝቡ ወንድማማችነት፣ የህዝቡ ጥቅም ያላገናዘቡ ሰዎች እድል አግኝተው ስልጣን ስለያዙ ሁለቱም ህዝብ የጦርነት ቀጠና አድርገው እርስ በራሱ ማባላት፣ ማጥፋት እድል ለነሱ ያገኙ እንጂ መልካም በሁለቱም ሀገሮች መልካም መሪዎች፣ መልካም መንግስታት ቢኖሩ ይህንን ህዝብ አድጎ ድህነቱ አጥፍቶ የበለጸገ ሆኖ አርአያ የሚሆን ማህበረሰብ ነው ብዬ ነው የማምነው። ኤርትራ ህዝብም ጠንካራ ሰራተኛ ነው። ሁሉም የኢትዮጵያም ሰርቶ የሚበላ ነው። ሃይማኖት ያለው ማህበረሰብ ነው። እና እችን ገነት የምትመስለው ሀገር ደግሞ አብረን ማደግ እንችላለን፣ አብረን መበልጸግ እንችላለን። እና ስለሰጠህን ከልብ አመሰግናለሁ። መልካም እድል ለእናንተም፣ እናንተም አሸንፋችሁ የእናንተ ሀሳብ አሸንፎ በኤርትራ ህዝብ ተቀባይነት አግኝቶ እንዲሁም በኢትዮጵያ መንግስትም ድጋፍ አግኝቶ አስመራ ገብታችሁ የህዝቡን የራሱን መንግስት እንዲመሰርት መልካም ምኞቴ ነው። እዛ ገብተን ደግሞ እንደዚህ የምንወያይበት ጊዜ ቅርብ ይሆናል ብዬ ነው የማስበው።
ጋሼ አታስጎመጁኝ አሉ። በቃ እንደዛ ስትል ምራቄም ሁሉ እየመጣ ነው። ስለዚህ የእኛ ፍላጎትና ጉጉትም እሱ ነው። ስለዚህ በሰላም ያገናኘን።
መልካም።
አመሰግናለሁ።
የሶሎዳ ሚዲያ ይህንን የመሰለ ጊዜ ከእኛ ጋር ስለቆያችሁ ከልብ ነው የምናመሰግነው። ይህንን ሀሳብ ለሁሉም ለኤርትራኖችም ለኢትዮጵያኖችም እንዲዳረስ ሼር እና ሳብስክራይብ፣ ላይክ ማድረግ አትርሱ። ከእኛ ጋር ስለቆያችሁ ከልብ ነው የማመሰግነው። ቸር ሰንብቱ። አመሰግናለሁ።